ጤና ይስጥልኝ የቴድኤል ቲዩብ ተከታታዮች፣ ተመልካቾች፣ አድማጮች፣ subscriber ኦች እናመሰግናችኋለን አብራችሁን ስለሆናችሁ። በማድመጥ ላይ ያላችሁት ድምፀ መጽሐፍ የተባለውን የቴድኤል ቲዩብ የ audio book ፕሮግራማችንን ነው። የነጻነት ዕዳ የተባለውን The Burden of Freedom ከተባለው የዶክተር ማይልስ ሞንሮ መጽሐፍ የተተረጎመውን የነጻነት ዕዳን ነው እየተረክንላችሁ። ሶስተኛው ክፍል ላይ ደርሰናል። ይህንን ሶስተኛውን ክፍል በመጀመሪያ ካገኛችሁት ክፍል አንድንና ክፍል ሁለትን አስቀድማችሁ እንድታዳምጡ እናበረታታችኋለን። ክፍል 3 ዛሬ ይቀጥላል። የነጻነት ዕዳ። የነጻነት ዕዳ ክፍል 3። ኃላፊነት የጎደለው አካሄድ የነጻነት ደመኛ ጠላት ነው። አሁን ካላችሁበት ቦታ ላይ ያላችሁት ባለማስተዋል በመረጣችሁት ምርጫ ነው። በአንድ ማህበረሰብ ውስጥ ኃላፊነትን ቸል ማለትን የመሰለ አፍራሽ ነገር የለም። አዳም አትብላ የተባለውን ፍሬ ከሚስቱ ጋር በመብላቱና ይህንን ጥፋቱን ለመሸፈን ባደረገው ጥረት የተሰጠውን ነገር በሚገባ አለማስተዳደሩ ከእርሱ በኋላ የመጣው ትውልድ ሁሉ ላይ ያመጣው ተጽዕኖ አለ። ዛሬ 6000 ዓመት ካስቆጠረው የአዳም መተላለፍ የተነሳ ዓለም ኃላፊነት በጎደለው መንፈስ ትኖራለች። በመሆኑም ራሷን በሚያጠፋት የማይለወጥ የግጭት ሂደት ውስጥ ትገኛለች። ዛሬ በዓለም ላይ የምናየው የግጭትና የመዳከም ሁኔታ የመጣው ዓለም ኃላፊነት በጎደለው መንፈስ በተጠቁ ሰዎች ስለተሞላች ነው። ኃላፊነት የጎደለው መንፈስ። ኃላፊነት የጎደለው የሚለው ቃል ለስልጣን ምላሽ የማይሰጥ ማለት ነው። ይህ ነገር የተለመደ ነው። ዛሬ በዓለም ላይ ያሉ ሰዎች ምን ማድረግ እንዳለባቸው ማንም እንዲነግራቸው አይፈልጉም። ማድረግ የሚፈልጉት የተሰማቸውን ነገር ነው። ሊያደርጉ የሚፈልጉትን አንድ ነገር የሚያደርጉትም ለስሜታቸው ተስማሚ እስከሆነ ድረስ ብቻ ነው። እንደገናም ኃላፊነት የጎደለው ማለት የተጠያቂነት ስሜት የሌለው ወይም ለሚደርሰው ጥፋት ኃላፊነት ወስዶ መልስ ለመስጠት ፈቃደኛ አለመሆን ማለት ነው። ብዙ ሰዎች ማንም በኃላፊነት እንዲጠይቃቸው አይፈልጉም፣ በእግዚአብሔር ቤትም ጭምር። ከምስባኩ ኃጢአትን የሚኮንን ስብከት ሲሰበክ የምንሰማው ለኛ ብለን ሳይሆን ከአጠገባችን ለተቀመጠው ሰው ነው። በሐሳባችን በመከላከያ ወረዳ ምሽግ ውስጥ ገብተን ይቅር እንዲለኝ እጸልያለሁ፣ ደግሞ እርሱ ሁል ጊዜ ይቅር ይለኛል፣ እናም እባክህ አሁን ዝም በል እንላለን። የመጋቢዎቻቸውን ተግሳጽ መስማት የሚፈልጉ ጥቂቶች ናቸው። ብዙ ክርስቲያኖች በእግዚአብሔር ቃል ያልበሰሉ መቀመጫ አሟቂ ክርስቲያኖች በመሆናቸው ቅድስና የጎደለው ሕይወት ይኖራሉ። ማንም እንዲያስተካክላቸውና እንዲገስጻቸው ፈቃደኞች አይደሉም። ይህ ኃላፊነት የጎደለው መንፈስ ነው። ኃላፊነት የጎደለው መንፈስ የሚለው ቃል ደግሞም ሕሊናን ማጣት ወይም ለሕሊና ድምፅ ምላሽ ለመስጠት አለመቻል ወይም አለመፍቀድ የሚል ትርጉም አጣምሮ ይዟል። ትክክል በሆኑና ባልሆኑ ነገሮች መካከል መለየት እንድንችል የሚያደርገን የሰው ልጅ ሕሊና ነው። ኃላፊነትን ቸል ማለት የሕይወት ልምምድ መሆኑ እየጨመረ በሄደ መጠን የሕሊና ድምፅም ጸጥ ማለቱ ይጨምራል። አንዳንድ ሰዎች ከእነርሱ የማይጠበቅና ይሰሩታል ተብሎ የማይታመነውን ነገር ያደርጉና ከጨረሱ በኋላ ምንም አይነት የጥፋተኝነት ስሜት ወይም ጸጸት አይሰማቸውም። ሰዎች እርስ በእርሳቸው ይጋደላሉ። ባሎች ሚስቶቻቸውን ይደበድባሉ። አባቶች ከሴት ልጆቻቸው ጋር አድረው ጠዋት ተነስተው ምንም ያልሆነ ያህል ሻወር ወስደው ቁርስ በልተው ወደ ስራ ይሄዳሉ። ኃላፊነት የጎደለውን መንፈስ ስለወረስን በአብዛኛው የዓለም ማህበረሰብ ዘንድ ሕሊና ሞቷል። በመጨረሻም ኃላፊነት የጎደለው ማለት የሚዋዥቅና ተለዋዋጭ ማለት ነው። ኃላፊነት የጎደላቸው ሰዎች የሚዋልሉ፣ ግዴለሾች፣ ሽፍታዎች፣ እምነት የማይጣልባቸው፣ ያልተረጋጉ ልቆችና ጋጠወጦች ናቸው። ያላቸው ባህሪ የማይታመኑበት፣ የማይደገፉበትና የማይጠበቅ ነው። ይህ የዓለም ችግር ብቻ ሳይሆን ቤተ ክርስቲያንንም እያጥለቀለቀ ያለ መንፈስ ነው። የመነቃቀፍ ጨዋታ። ኃላፊነት የጎደላቸው ሰዎች የራሳቸውን ስህተት በሌላው ላይ በማላከክ የሰለጠኑ ናቸው።
አዳም ያቀረበውን መከላከያ አስታውሱ። እግዚአብሔር ሆይ አንተ የሰጠኸኝ ሴት አስታውስ፣ እርሷን አንተ ራስህ እኮ ነው የሰጠኸኝ። ፍሬውን የሰጠችኝ እርሷ ነች። አንተ እርሷን ሰጠኸኝ፣ እርሷ ደግሞ ፍሬውን ሰጠችኝ። ስለዚህ ሁለታችሁ እኔ አይደለሁም እንድበላ አደረጋችሁኝ። እኔ ወንጀለኛ አይደለሁም። እግዚአብሔር ሆይ እባክህ ተወኝ ይላል። በዛሬው ዓለማችን ውስጥ ሰዎች ሁሉ ለችግሩ ማህበረሰቡን በመኮነን የሰለጠኑ ናቸው። ሰዎች ለውሳኔያቸው፣ ለሚያሳዩት ባህሪ፣ ለገቡበት ሁኔታ ኃላፊነት የማይሰማውን አመለካከት እየያዙ ነው። ሁሉም አዳም በኤደን ገነት የተሰጠውን ነገር በሚገባ ካለማስተዳደሩ ጋር የተያያዘ ነው። በዚህ መልኩ ኃላፊነት የማይሰማው ማለት ምን ማለት እንደሆነ ትርጉሙን ስንረዳው ማህበረሰቦችን በጎላ ውድቀትና አደጋ ላይ እንዳሉ እናስተውላለን። ዓለም በሙሉ ኃላፊነት በማይሰማው የሰው ልጅ አካሄድ ተጽዕኖ ስር ትገኛለች። ዓለም የእርሱ ባለ ዕዳ እንደሆነች በሚቆጥር ኃላፊነት በጎደለው ትውልድ መካከል ነው የምንኖረው። ሰዎች ለሕይወታቸው፣ ለውሳኔያቸውና ለድርጊታቸው በግላቸው ኃላፊነት መውሰድ ሲሳናቸው እናያለን። ሰዎች ባላቸው የሕይወት ዓላማና ግብ ውስጥ የሚጠበቅባቸውን እንዲገነዘቡ ትረዳቸው ዘንድ ወደ ቤተ ክርስቲያን ይመጡ ይሆን? አዎ ይመጣሉ። ቤተ ክርስቲያን ግን ራሷ ኃላፊነት ባለው ሕይወት ላይ ተደላድላ ልትመሰረት ይገባታል። ኃላፊነት የጎደለው አካሄድ ጅማሬ። ይህ ኃላፊነት የጎደለው አካሄድ መንፈስ ወደ ማህበረሰቡ የገባው መቼ ነው? አሁንም መልሱ ቀላል ነው። ይህ አፍራሽ የሆነ መንፈስ የተለቀቀው በኤደን ገነት ነው። በዘፍጥረት ላይ የሰው ልጆችን ሁሉ በወገቡ የያዘውን የመጀመሪያ ሰው የመጋቢነቱን አደራ በትክክል አለመወጣቱን እናያለን። አዳም ምድርን ሁሉ በተመለከተ እምነት ተጥሎበት የተሰጠው ኃላፊነት ነበረ። አዳም በምድር ላይ እግዚአብሔር ያስቀመጠለትን የጽድቅና የቅድስና ደረጃ በመታዘዝ ሊጠብቀው ይገባ ነበር። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ተባዙ፣ ምድርንም ሙሉአት፣ ግዟትም፣ የባሕርን ዓሦችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው አለ። ይህ ዘፍጥረት 1:28 ላይ ይገኛል። ቀጥተኛ በሆነ መንገድ መግዛት የሚለው ቃል መምራት፣ ማስተዳደር፣ መቆጣጠር፣ የመጋቢነት አደራ መያዝ የሚለውን ትርጉም ያሳያል። እግዚአብሔር ለአዳም በሰጠው ትእዛዝ ሰው የምድር አስተዳዳሪ እንዲሆን ማድረጉን እናስተውላለን። ከመጀመሪያው የተሰጠ ኃላፊነት አለ። አሁን ያለው የሰው ልጅ ሰቆቃ የት እንደጀመረ ለማወቅ ወደ ኋላ ዞር ብለን በኤደን ገነት የተከሰተውን ነገር ማስታወስ አለብን። እግዚአብሔር ለአዳም የሰጠው እያንዳንዱ ትእዛዝ የሰው ልጅ ዓላማን በተመለከተ የሚያሳይ ነገር አለ። እስቲ እነዚህን ነገሮች እንመልከታቸው። በሥራ ፍሬያማ መሆን። እግዚአብሔር ለአዳም የኤደንን ገነት ከሰጠው በኋላ በመጀመሪያ የተናገረው ስለ ሥራ ነበረ። እግዚአብሔር አምላክም ሰውን ወስዶ ያበጃትም ዘንድ ይጠብቃትም ዘንድ በኤደን ገነት አኖረው ይላል ዘፍጥረት 2:15። እግዚአብሔር አዳም ምን መስራት እንዳለበት አልነገረውም። የነገረው ነገር ቢኖር ምርታማ እንዲሆን ነው። አዳም የሰው ዘር መጀመሪያ በመሆኑ የሰውን ዘር በወገቡ ይዟል። እግዚአብሔር አዳምን አዳም ሆይ የሚል ቃል ሲናገረው ቃሉ ለሁሉም የሚሰራ ነው። ይህ ደግሞ ስራ እግዚአብሔር ለሰው ከሰጣቸው ተፈጥሯዊ ኃላፊነቶች አንዱ እንደሆነ ያመላክታል። ስራ እርግማን አይደለም። ሰው ገና ሳይወድቅ ከእግዚአብሔር ጋር ትክክለኛ ግንኙነት በነበረው ወቅት የነበረ ነው። ስለዚህ ስራን የማትወዱ ከሆነ እግዚአብሔር ለእናንተ ያለውን ተፈጥሯዊ ፈቃድ እየተቃወማችሁ ነው። ሔዋን አዳምን ስታገኘው አስቀድሞ ስራ ነበረው። ስለዚህ ሰው መጀመሪያ የሚያስፈልገው ሚስት ሳይሆን ስራ ነበር። ሴትም መስራት የማይፈልግን ወንድ ማግባት የለባትም። ብዙ ወይም ፍሬያማ ሁኑ የሚለው ቃል ውጤትን አስገኙ፣ ትርፋማ ሁኑ ማለት ነው። ፍሬያማ ለመሆን በዘሩ ውስጥ ያለው ነገር ወጥቶ ማበብ ማደግ አለበት። ፍሬያማ ሁኑ ብሎ እግዚአብሔር የተናገረው ቃል ልጆችን በመውለድ አንጻር ብቻ የተወሰነ አይደለም። እግዚአብሔር አዳምና ሔዋን በሁሉም ነገር ፍሬያማ እንዲሆኑ ነው የፈለገው። እግዚአብሔር በዚች ምድር ውስጥ ፍሬውን በዘር ውስጥ አስቀመጠና ፍሬውን እንዲያወጡት አዘዛቸው። ይህ ነገር ለእኛም እውነት ነው። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ። ለዚህ ነው እግዚአብሔር ለአዳም ወንበር ያልሰራለት። በዚህ ፈንታ ወንበሩን በዛፍ ውስጥ ደበቀው። እግዚአብሔር ለአዳም ጠረጴዛ አልሰራለትም። ጠረጴዛውን ግን ዛፍ ውስጥ አስቀመጠው። እግዚአብሔር መኪና አልሰራለትም፣ ነገር ግን መኪናውን ከተራራ አለት ስር አስቀመጠው። እግዚአብሔር ለአዳም የሰጠው ጥሬ ዕቃ ነው። ነገር ግን በተሰጠው ጥሬ ዕቃ ፍሬያማ መሆን የአዳምን ጉብዝና፣ ምርታማነትና ቅልጥፍናን ይጠይቅ ነበር። እግዚአብሔር አዳምን ለእንስሶች ስም እንዲያወጣላቸው ነገረው። ዘፍጥረት 2:19 ላይ። ይህ ሥራ የአዳምን የአእምሮ ችሎታ እንደሚያነቃቃው ያውቅ ነበር። አዳም አእምሮውን አልተጠቀመበትም ነበር። ነገር ግን እግዚአብሔር አዳም የእንስሶችን ስም በማውጣት አእምሮውን እንዲጠቀምበት አደረገ። ይህንን ታስታውሳላችሁ። በሚሊዮን የሚቆጠሩ እንስሳት ነበሩ። አዳም የእያንዳንዱን ስም ለማውጣት አእምሮውን ተጠቀመ። የመጀመሪያው ሰው ከረዥም ጊዜ በፊት በውስጡ ያለውና ገና ያልተፈለቀቀ እምቅ ብቃት እንዳለው አስተውሏል። ይህ በስራችሁ ያለውን ነገር በብቃት የምትጠቀሙበት የማስተዳደር ጥበብ ነው። ለዚህ ነው እግዚአብሔር ሁል ጊዜ አንድ ነገር ይሰጣችሁና ያንን ነገር መስራት እንደምትችሉ እንድትረዱት ያደርጋል። ኃላፊነት ማለት እግዚአብሔር በሰጣችሁ ችሎታ አንጻር ምላሽ የመስጠት ችሎታ ማለት ነው። ስለዚህ አንድን ነገር መስራት እንደምትችሉ ለማወቅ ብቸኛው መንገድ ያንን ነገር ለመስራት ራሳችሁን መስጠት ነው። ተባዙ። ፍሬያማነት ምድርን ከመሙላት፣ ከመራባትና ከመዋለድ ሂደት ጋር ይገናኛል። ስለዚህ እግዚአብሔር የሰው ልጆች ምንጭ የሆነውን አዳም እንዲተኛ አደረገ። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑም አንዲት አጥንት ወስዶ ስፍራውን በሥጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል ዘፍጥረት 2 ከ21 እስከ 22። እግዚአብሔር ሔዋንን ከአዳም ጎን ወሰዳትና እንዲባዙና ምድርን እንዲሞሏት ነገራቸው። ማባዛት ማለት አንድ ያመረታችሁትን ነገር ወስዳችሁ ለማሰራጨት በዚያው መልክ እየቀረጹ ማብዛት ማለት ነው። መሙላት ማለት ደግሞ መጨረስ ወይም ማሟላት ማለት ነው። ማሰራጨት የሚለውን የቃል ትርጉም ይይዛል። ይህንን ለማድረግ አዳም በኤደን ገነት ያደረገውን ነገር ወደ ሌሎች ቦታዎች በመውሰድ ማባዛቱን፣ ማራባቱን ያመላክታል። ይህ የእግዚአብሔር ዕቅድ ነበር። እግዚአብሔር አዳምና ሔዋንን ያስቀመጣቸው በኤደን ነበር። ኤደን ማለት ስፍራ ወይም ቦታ ማለት ነው። እግዚአብሔር ከምድር የተወሰነ ቦታ ወሰደና ፍጹም አድርጎ ሰራት። ይህ ቦታ የእግዚአብሔር መገኘት የነበረበት ሲሆን በተጨማሪም ሁሉም ነገር ፍጹም ነበረ። በመቀጠል ለአዳም ይህን አይነት ስፍራ በምድር ሁሉ ላይ እንዲያባዛ ተናገረው። ሰው ቢሳካለት ኖሮ ምድርን ሁሉ ይገዛ ነበር። እግዚአብሔር የሚፈልገው ይህንን ነበር። እግዚአብሔር ለሰው በአደራ የሰጠውን ነገር እያባዛ ምድርን እንዲሞላት ፈልጎ ነበር። እግዚአብሔር የፈለገው አዳም ገነትን በማባዛት ምድርን እንዲሞላ ነበር። ግዙ። እግዚአብሔር የጥንት ወላጆቻችንን ግዙ ብሎ ባርኳቸዋል። ምድርን የመግዛት ኃላፊነት ተሰጥቷቸዋል። የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ይላል ዘፍጥረት 1:28 ላይ። ይህ የእግዚአብሔር ሂደት ስለሆነ የኔና የእናንተም ነገር ከዚህ የተለየ አይሆንም። በእግዚአብሔር የማስተዳደር እይታ መሰረት ፍሬያማና ምርታማ መሆን ካልቻላችሁ መግዛት አትችሉም። ፍሬያማ ከሆናችሁ በኋላ ይህንን ምርታችሁን ማባዛትና ማራባት ይኖርባችኋል። ማባዛታችሁ ቤታችሁን፣ ከተማችሁን፣ ክልላችሁን፣ ምድርን ሁሉ እስኪሞላ በብዛትና በማሰራጨት ሊያድግ ይገባል።
እንግዲህ መግዛት የምትችሉት በዚህ መንገድ ነው። ሰዎች ድሆች ሆነው እንዲኖሩ የማድረግ ትልቁ መንገድ ፍሬያማና ምርታማ የሚሆኑበትን ነገር እንዳያባዙት ማገድ ነው። የድህነት መንፈስ እግዚአብሔር ሰዎች እንዲባዙና ምድርን እንዲሞሉ የሰጣቸውን ስጦታ ያራቁታል። ስግብግብ ሰዎች ሐሳባችሁን በመስረቅ እንዳትበዙ ሊያደርጓችሁ ይሞክራሉ። ፍሬያማ ምርታማ ሳትሆኑና ሳትበዙ ስትቀሩ ድሃ ትሆናላችሁ። አስታውሱ፣ እስራኤላውያን በግብፅ እያሉ የሚያመርቱት ግብፃውያን የነገሯቸውን ብቻ ነበር። ስለዚህ የነበራቸው የፈጠራ ክህሎት ሁሉ በጭቆና ስር ነበር። ወንድ የቤት መሰረት። እግዚአብሔር የሰውን ዘር ለመፍጠር ሥራ የጀመረው ከወንድ በመሆኑ ወንድ የቤት መሰረት ነው። መጀመሪያ ስለነበረ የሰውን ዘር ሁሉ በወገቡ ይዞ የነበረው የተፈጠረው ለዚህ ነው። እግዚአብሔር ሴትን ሊፈጥር ሲል እንደገና ወደ ምድር አፈር መሄድ አላስፈለገውም። ሴት በአዳም ውስጥ ተፈጥራ ነበር። እግዚአብሔር አንድን ሰው ከአፈር ከሰራ በኋላ መልሶ ወደ አፈር አልሄደም። እግዚአብሔር አዳምን ከሰራ በኋላ ዛፎችን በተመለከተ ትእዛዝ ነው የሰጠው። በዓይኑ ፊት የተሳለው ነገር በዚህ ነገር እንዳትተላለፍ የሚል ምልክት ነበር። እግዚአብሔር አዳምን ከሰራ በኋላ ዛፎችን በተመለከተ ነው ትእዛዝን የሰጠው። በዓይኑ ፊት የተሳለውን ነገር በዚህ ነገር እንዳትተላለፍ የሚለው ምልክት ነው። ስለዚህ ወንዶች ለከባድ ኃላፊነት ተዘጋጁ። እግዚአብሔር ለሔዋን ስለ ዛፍ ጉዳይ አልነገራትም። ዛፍንም በተመለከተ እግዚአብሔር ትእዛዝ በሰጠበት ጊዜ ሔዋን ገና ከአዳም ወጥታ አልተበጀችም ነበር። እግዚአብሔር ያዘዘው ወንድን ነው። ይህም ማለት እግዚአብሔር የቤተሰብን መሰረት የጣለው በወንድ ላይ ነው ማለት ነው። ቤተሰቡ ወደዚያ ወደ ተከለከለው ዛፍ እንዳይቀርብና የእግዚአብሔርን ትእዛዝ እንዲጠብቁ የማስተማር ኃላፊነት ያለበት ወንዱ ነው። ሕንፃውን ማፍረስ ከፈለጋችሁ መስታወቱን ነው የምትሰብሩት? አይደለም። መስታወቱን ብትሰብሩ ሕንፃው ሳይነቃነቅ መቆም ይችላል። ግድግዳው ላይ ያለውን ጣውላ በድንጋይ በመደብደብ ሕንፃውን መጣል ትችላላችሁ? አትችሉም። ጣራውን በመንቀል ሕንፃውን መጣል ትችላላችሁ? አትችሉም። ሕንፃውን ውጤታማ በሆነ መልኩ የምታፈርሱበት ብቸኛው መንገድ መሰረቱን በመሰባበር ነው። የሰው ልጅ ቤተሰብ መሰረትም መጀመሪያ የተፈጠረው ሰው ማለትም ወንዱ ሰው ነው። ስለዚህ መሰረቱ ላይ ችግር ካለ ቀሪው የቤቱ ክፍል መፍረሱ አይቀርም። ሰይጣን የቤተሰባዊ ሕይወት ምስጢር ወንድ መሆኑን ስለሚያውቅ በሚሊዮን የሚቆጠሩ ሴቶች በመሰቃየት ላይ ይገኛሉ። ለዚህ ነው ሰይጣን ባል ከሚስቱ ርቆ እንዲማግጥ የሚያደርገው። ሰይጣን በተቻለ መጠን ወንዱ ሚስቱንና ቤተሰቡን እንዲተው፣ የተለያየ ፈተና እንዲጋረጥበት ያደርጋል። ለምን? ምክንያቱም ወንድ በስፍራው መገኘት ካልቻለ ቤታቸው ችግር ውስጥ ይገባል። የቤተሰብን ችግር የፈጠረው የወንድ በትክክል አለማስተዳደር ነው። ለብዙ ዓመታት የተለያዩ ቤተሰቦችን በማማክርበት ጊዜ የተማርኩት ነገር ያንን ቤተሰብ መፈወስ ከፈለጋችሁ ወንዱ ላይ ትኩረት ማድረግ አለባችሁ። ብዙ ጊዜ ቤተሰባቸው ችግር ላይ እንዳለ እንዲታወቅ የሚያደርጉት ሴቶች ናቸው። ነገር ግን ቤተሰቡን በተመለከተ ላለው ችግር ወንድ የቤተሰቡ መሰረት ስለሆነ መልሱ ከእርሱ ጋር የተገናኘ ነው። እግዚአብሔር ወንድ ኃላፊነት የሚሰማው ሥራ አስኪያጅና የቤቱ ራስ እንዲሆን ስለፈለገ ትእዛዙን ሁሉ ያዘዘው ለወንድ ነው። ራስ ማለት አለቃ ማለት ሳይሆን ኃላፊነት ያለበት ወይም ኃላፊነቱን የሚወስድ ማለት ነው። ለአንድ ነገር ኃላፊነት ተሰጣችሁ ማለት ያንን ነገር የፈጠራችሁት እናንተ ናችሁ ማለት ሳይሆን ያንን ነገር በሚገባ ለማስተዳደር ኃላፊነት አለባችሁ ማለት ነው። ነገር ግን አዳም ሔዋን በፈታኙ ወጥመድ ውስጥ ስትወድቅ ቆሞ ያይ ነበር። የተሰጠውን የመጠበቅ ኃላፊነት በመወጣት እባቡን እንዲሄድ ማዘዝ ነበረበት። ወንድ በውስጡ ያለውን ነገር ሁሉ የቤተሰቡን ሕይወት የመጠበቅ ኃላፊነት አለበት። ለዚህ ነው መጽሐፍ ቅዱስ ለሚስት ባሏን እንድትደግፍና እንድትጠብቅ ትዕዛዝ የማይሰጠው። በተደጋጋሚ የሚያዘው ባል ሚስቱን እንዲጠብቅ ነው። ኃላፊነትን በሌላው ላይ ማላከክ። አዳም እንደሚገባው ለሚስቱ ጥበቃ አላደረገላትም። የተሰጠውን የአመራር ስፍራ በኃላፊነት አልተወጣም። ሰይጣን ወደ ሔዋን በመምጣትና ከእርሷ ጋር በመደራደር በተሳካ ሁኔታ እርሷን መፈተን ችሏል። ነገር ግን ሰይጣን የሚፈልገው ሔዋንን አልነበረም። ትኩረቱ የሰው ልጆች መሰረት የሆነው አዳም ላይ ነበር። ሰይጣን ወደ ሔዋን አይደለም ወይ የሄደው ልትሉ ትችላላችሁ። እርግጠኞች ናችሁ? እስቲ በጥንቃቄ መጽሐፍ ቅዱስ በዘፍጥረት 3:6 ላይ ምን እንደሚል ተመልከቱ። ሴቲቱም ዛፉ ለመብላት ያማረ እንደሆነ ለዓይንም እንደሚያስጎመጅ ለጥበብም መልካም እንደሆነ አየች፣ ከፍሬውም ወሰደችና በላች። ሔዋን ፍሬውን በወሰደች ጊዜ ምንም የተፈጠረ ነገር የለም። ፍሬውን ስትበላም የተፈጠረ ነገር የለም። ፍሬውን ስትውጥም የተፈጠረ ነገር የለም። ስለዚህ ሴቷ ኃጢአትን ስትሰራ ምንም አልተፈጠረም። ነገር ግን መጽሐፍ ቅዱስ እንደሚነግረን ፍሬውን ወሰደችና መሰረት ለነበረው ለባሏ ሰጠችው። አዳም በበላ ጊዜ ሞተና የተለያዩ የሞት ፍርዶች ወደ ዓለም ገቡ። ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስን ቅጠሎችም ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። ይህ በዘፍጥረት 3 ከ6 እስከ 7 ይገኛል። አዳም ፍሬውን በበላ ጊዜ ሁሉም ነገር ተመሰቃቀለና ሞት ገባ። ንጽህናቸውንና ቅድስናቸውን አጡ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩኝ ፈራሁ፣ ተሸሸግኩም። እግዚአብሔርም አለው፣ ራቁትህን እንደሆንክ ማን ነገረህ? ከእርሱ እንዳትበላ ካዘዝኩ ዛፍ በእውኑ በላህን? አስተውሉ፣ እግዚአብሔር የጠየቀው ሔዋንን ሳይሆን አዳምን ነው። ዛሬም በምንወድቅበት ጊዜ እንደሚሆነው ሁሉ እግዚአብሔር ከአዳም የፈለገው ተጠያቂነትን ነው። አዳም እንዳታደርግ ያልኩህን ነገር አደረክ? ዮሴፍ እንዳታደርግ ያልኩህን ነገር አደረክ? እግዚአብሔር ለልጆቹ በሰጣቸው የውክልና ኃላፊነት መሰረት ጥያቄን ይጠይቃል። የራሳችንን ነገር እንደምንከተል ወይም እርሱ የሰጠንን አቅጣጫ እንደምንከተል ማወቅ ይፈልጋል። የምንታዘዘው ከሆነ መሮጥና መደበቅ አያስፈልገንም። ዛሬ ብዙ ወንዶችና ሴቶች ከክርስቶስ ውጪ በመሆን እግዚአብሔርን በመፍራት ተደብቀዋል። ስለዚህ ዕለታዊ ነገሮቻቸውን በሚገባ ማስተዳደር የተሳናቸው ብዙ ክርስቲያኖች አሉ። ብዙ ሰዎች ሕግን በሚጥሱበት ጊዜ አዳም እንዳደረገው ከስልጣን ለመደበቅ ይሞክራሉ። ቀይ መብራቱን ጥሳችሁ ከሄዳችሁ በኋላ ትራፊክ ፖሊሱ እንዳያችሁና እንዳላያችሁ በመኪናችሁ መስታወት ለመለየት ትሞክራላችሁ። በመዘንጋት እንኳን ቢሆን ሕግን ከተላለፋችሁ ምን ታደርጋላችሁ? ባለስልጣን እንዳያችሁና እንዳላያችሁ እርግጠኛ ለመሆን ዞር ዞር ትላላችሁ። ፍርሃት ይመጣባችኋል። ሕጉን ሳትጠብቁ ስትቀሩ ራሳችሁን ትኮንናላችሁ። እግዚአብሔርን ስለመታዘዙ ጉዳይ ሳይጠይቀው እንኳን አዳም መረጃ ለመስጠት ፈቃደኛ ነበር። አዳም ሆይ ከዛፉ በላህ? እስከ ዛሬ ድረስ እኔ ወደ ገነት ስመጣ አትደበቅም ነበር፣ አትሸሸግም ነበር። አሁን ግን በፍርሃት ተውጠሃል። ኃላፊነት በጎደለው ሁኔታ የሠራኸው ሥራ አለ? ከዚህ ጊዜ ጀምሮ ራሱን ጥፋተኛ ላለማድረግና በሌሎች ላይ ለማላከክ ያደረገው ሙከራ የመካሰስ መንፈስና ኃላፊነት የጎደለው አካሄድ ወደ ሰው ዘር ገባ። አዳምም አለ፣ ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላሁ አለ። አዳም እግዚአብሔር እንዳትተላለፉ ብሎ ያስቀመጠውን ትእዛዝ መተላለፍ ብቻ ሳይሆን ሔዋንን ካያት በኋላ ፍሬውን ለመብላት ያደረገው ውሳኔ እርሷ ስለሰጠችው እንደሆነ በማሰብ ኃላፊነቱን ወደ እርሷ ሲያላክክ እናያለን። እግዚአብሔር ሆይ አንተ የሰጠኸኝ ሴት አስታውስ፣ እርሷን አንተ ራስህ እኮ ነው የሰጠኸኝ። ፍሬውን የሰጠችኝ እርሷ ነች። አንተ እርሷን ሰጠኸኝ፣ እርሷ ደግሞ ፍሬውን ሰጠችኝ። ስለዚህ ሁለታችሁ እኔ አይደለሁም እንድበላ አደረጋችሁኝ። ሴቷ አስገድዳው አንገቱን አንቃ ፍሬውን ወደ አፉ በማስገባት በግድ እንዲውጠው ብታደርግ ኖሮ ኃላፊነቱን የምትወስደው እርሷ ነበረች።
ነገር ግን እርሷ እንዲህ አላደረገችም። ይህ የእርሱ ምርጫ ነው። አንዳንድ ሰዎች ወደ ምግብ ቤት ሄደው ያገኙትን ሁሉ ጠራርገው ከበሉ በኋላ ክብደት ያስቸገረኝ በማለት ለመቀነስ የሚረዳ ንጥረ ነገር ሲጠይቁ ይታያሉ። ይህንን ንጥረ ነገር መጠጣት ለምን አስፈለገ? በራሳችሁ ላይ ችግር የምትፈጥሩት እኮ እናንተው ናችሁ። እነዚህ ሰዎች ሲናገሩ ያለ ፈቃዳቸው ምግቡ ዘሎ ከሳህኑ ወደ ሆዳቸው እንደገባና ለመቀነስ በሚረዳ ንጥረ ነገር ምግቡን ሊቀጡት ያሰቡ ይመስላሉ። ኃላፊነት እጅግ ወሳኝ ጉዳይ ነው። ነገር ግን ወደ ሌሎች በቀላሉ ማላከክ ይቻላል። ከኔ ጋር እንድትሆን የሰጠኝ ሴት እርሷ ከዛፉ ሰጠችኝና በላው። አዳም እግዚአብሔርን እንኳን ለመውቀስ ከጅሎታል። በሌላ አባባል እንዲህ እያለ ነው። እግዚአብሔር ሆይ እሷን ለምን ሰጠኸኝ? ነገሮችን በፊቴ እንደነበሩ ብትተዋቸው ጥሩ ነበር። አሁን እናንተ ሁለታችሁ ያደረጋችሁብኝን ነገር ተመልከቱ። ይህ አሳዛኝ የሆነ ኃላፊነትን ሸሽቶ በሌላው ላይ የማላከክ ጉዳይ ከሺዎች ዓመታት ጀምሮ በሰው ልጅ ታሪክ ውስጥ እያስተጋባ ነው። ጥፋትን በሌላው ላይ ማላከክ። እግዚአብሔር ለአዳም የምድር ገዢ እንዲሆን ነግሮታል። አዳም ደግሞ ይህን ኃላፊነት ሳይወጣ ሲቀር መጀመሪያ ያደረገው ነገር ችግሩን በሌላ ሰው ላይ ማላከክ ነበር። ከዚህ ጊዜ ጀምሮ አንዱ ሌላው ላይ ማላከክ ጀመረ። ሁላችንም በማላከክ በኩል የተሳካልን ነን። ማንም ሰው ለተግባር፣ ለውሳኔና ለሁኔታዎች ኃላፊነት መውሰድ አይፈልግም። ለተፈጠረብን አሳዛኝ ሁኔታ ሌሎችን እንከሳለን። አሜሪካኖች የማላከክ ጨዋታ አይነት የቂል የቴሌቪዥን ትዕይንት አላቸው። Game show ነው። በዚህ ፕሮግራም ላይ የተለያዩ አጸያፊ ሰዎች ይቀርቡና የማይረባ ስህተታቸውን ራሳቸውን ነፃ አድርገው በሌሎች ላይ ሲያላክኩ ታያላችሁ። ዛሬ ከመቼውም ጊዜ በላቀ ሁኔታ ለዛሬው ችግራችን ትላንትን ተጠያቂ በማድረግ በማላከክ የተካንን ነን። ለተለያዩ ሱሶቻችን ወላጆቻችንን ተጠያቂ በማድረግ የተካንን ነን። በራሳችን ቸልተኝነት በሚመጡብን ችግሮች ሰባኪዎቻችን ላይ በማላከክ የተካንን ነን። የሂሳብ ቀመር መስራት ሲያቅተን የትምህርቱ ስርዓት ላይ እናላክካለን። የመማር ዕድል እያለን ትምህርት አቋርጠን እንንዘላዘላለን። ለሂሳብ ቀመር ቸልተኞች ሆነን ሳለን እኛ ግን ለቸልተኛነታችን በሂሳብ አስተማሪዎቹ ላይ እናላክካለን። በአመጋገብ ስርዓታችንና ባህላችን ፈንታ ለሚያጋጥመን የጤና እክል በሽታዎች ላይ እናላክካለን። ለ30 ዓመታት ያህል ያልተስተካከለ የአመጋገብ ልምድ ኖሮን ጥሩ ስሜት ስላልተሰማንና የደም ግፊታችን ከፍ ማለቱን ዲያብሎስ ላይ እናላክካለን። በማህበረሰብ ውስጥ ላሉ ችግሮች ልጆቻችንን ተጠያቂ እናደርጋለን። ወጣቶች ይህን አደረጉ፣ ወጣቶች ያንን አደረጉ እንላለን። ነገር ግን እነዚህ የማን ወጣቶች ናቸው? እኛ ኃላፊነት የጎደልን ወላጆች ሆነን ኃላፊነት የጎደላቸው ልጆች ከወለድን እንዴት አድርገን ለማህበራዊ ችግሮቻችን ልጆቻችንን ተጠያቂ እናደርጋለን? እነርሱ እኮ የእኛ ልጆች ናቸው። ስለዚህ ልጆቻችን የተበላሹ ፍሬዎች ከሆኑ እነርሱ የመጡበት ዛፍ እኛ የተበላሸን ዛፎች ነን ማለት ነው። ለካንሰር ህመማችን የሲጋራና የትንባሆ ካምፓኒዎችን ተጠያቂ እናደርጋለን። በቅርብ ጊዜ በዜና አንዲት ሴት አንድ company የሚያመርተውን ትንባሆ ስታጨስ ከቆየች በኋላ የካንሰር ህመምተኛ ስትሆን ይህንን የትንባሆ company ተጠያቂ በማድረግ ክስ መመስረቷን ስሰማ እጅግ ነው የደነገጥኩት። ይህንን ነገር ልረዳው አልቻልኩም። ለማጨስ የወሰነችው ራሷ ነች። ያንን ነገር ወደ ሳምባዋ በማስገባት በራሷ ላይ ካንሰር ያመጣችው ራሷ ነች። ገና በአፍላ ወጣት እያለች ካንሰር አማጩን ነገር ለመሳብ መርጣ ነበር። ይህ የእርሷ ውሳኔ ነበር። ማንም ወደ እርሷ መጥቶ ሲጋራውን በግድ አፏ ውስጥ በመክተት እንድትስበው ያደረጋት የለም። የትንባሆ ፋብሪካው ነው ሲጋራውን የሰራው። ተመልከቱልኝ፣ ችግሩ የእነርሱ ነው እያለች ትጮኻለች። አንድ የመምረጥ መብትና አላደርግም የማለት ችሎታ ያላት ሰው እንዴት የራሷን ኃላፊነት ገሸሽ በማድረግ ጥፋቱን እንዴት በአምራቹ company ላይ ታደርጋለች? አዳምን ጠይቁት። ምን አይነት ኃላፊነት የጎደለው ክስ ነው? ዛሬ ከሳሹ ወይም ከሳሿ ባጋጠማቸው አስከፊ ነገር ኃላፊነት መውሰድ ሲገባቸው፣ ነገር ግን ሕጋዊነትን የተላበሱ ብዙ የመካሰስ ጨዋታዎች አሉ። እኔ አንድም ሲጋራ እየተራመደ ሄዶ "ስማ አንተ፣ አጭሰኝ" ሲል አላየሁም። እንድናጨስ የሚያደርገን ውሳኔያችን ነው። ችግሮቹ የትንባሆ ተክሎች አይደሉም። አሉታዊ ገጠመኞቻችንን በተክሉ ላይ እንድናላክክ የሚያደርገን ኃላፊነት የጎደለው አካሄዳችን ነው። ያንን ቀፋፊ ተክል ማስወገድ ብንችል የኒኮቲንን ችግር ማቃለል የምንችል ይመስለናል እንላለን። ነገር ግን ለችግሩ ተጠያቂው ተክሉ አይደለም። ችግሩ የሰው ልብ ነው። ጠጪ ሰው ለአልኮል ሱሱ አልኮል የሚያመርተውን company፣ አልኮል መሸጫ መደብሩን ወይም መሸታ ቤቶችን ተጠያቂ ሊያደርግ ይችላል። ነገር ግን ይህ ሰው አልኮል ባይጠጣ ኖሮ እኮ የአልኮል ሱሰኛ አይሆንም ነበረ። አልኮሉ ከጠርሙሱ ውስጥ ዘሎ የሰውየው ሆድ ውስጥ በመግባቱ አስገራሚ ነው። አንዳንድ ሰዎች ለ20 ዓመታት ሲኮመኩሙ ይከርሙና መጨረሻቸው በጉበት ችግር ሆስፒታል መመላለስ ይሆናል። ዶክተሩ ሕክምናው ሳይሳካለት ሲቀር በሙያው አላግባብ ተጠቅሞብኛል በማለት በሙስና ይከሱታል። ምን ያህል ወንዶች ቤተሰባቸውን በተመለከተ ኃላፊነታቸውን ሳይወጡ ይቀሩና ለቀሽም ምግብ ዝግጅት ወይም ለነጭናጫነት ሚስቶቻቸውን ይከሳሉ። ስማ ወንድሜ፣ ነጭናጫ ከሆነችብህ ምክንያቱ አንተ ጥሩ ባል ስላልሆንክ ስለሆነ የአንተ ጥፋት ነው። ለአንተ ኃላፊነት ለጎደለው አካሄድ ሚስትህን አትክሰስ። ብዙ ወንዶች ለሚስቶቻቸው አስቸጋሪነት ተጠያቂ የሚያደርጉት ሚስቶቻቸውን ነው። በትክክል ካልተንከባከብሽኝ እሄዳለሁ ይላሉ። እንዳሉት ሲያደርጉትም የሚስቶቻቸው ጥፋት ያስመስሉታል። ትክክል ወይም በቂ ነገር አላደረገችም ይላሉ። እውነታው ግን ወንዱ ኃላፊነቱን እንዳይወጣና የቤቱ መሰረት እንዲናጋ ኃላፊነት የጎደለው አካሄድ ስላታለለው ነው። ኃላፊነት የማይሰማው ስብዕና ለነጻነት ደመኛ ጠላት ነው። የተለያየ ዝርያ ያላቸውና በተለያየ የህይወት አቅጣጫ ውስጥ ያሉ ሰዎች በዚህ ወጥመድ ይያዛሉ። ልክ ነጮች ጥቁሮችን እንደሚወነጅሉ ጥቁሮችም ላለባቸው ችግር ነጮችን ይወነጅላሉ። ድሃው ሀብታሙን ይወነጅላል። ዜጎች ለሥራ ዕድል አለመኖር መንግስትን ይወነጅላሉ። ነገር ግን መንግስት ሰዎችን ነፃ ምርጫ ከሰጣቸው ምርታማ እንዳይሆኑ ማድረግ ይችላል? በጆሮቻችን መካከል ያለውን ጭንቅላታችንን ለምን አንጠቀምበትም? እግዚአብሔር ለሁላችንም 5 ቢሊየን የጭንቅላት ሴሎች ሰጥቶናል። በተጎሳቆሉ የሶስተኛ ዓለም አገሮች ውስጥ መኖራችን አይደለም ችግሩ። በስልጣን ላይ ያሉ ሰዎች ምርታማ እንዳትሆኑ ለማድረግ ቢሞክሩ እንኳን የማሰብ ችሎታዎቻችሁን ግን ሊወስዱባችሁ አይችሉም። አመለካከታችሁን ለእግዚአብሔር ስታስገዙና የአስተዳደር ጽዋችሁ የአገራችሁ ልጆች እስኪደነቁ ችሎታው፣ የፈጠራ ሐሳቡና ጽንሰ ሐሳቡ ይሞላል። የመንግስት ሥራ የቅጥር ሁኔታን ማመቻቸት አይደለም። መጽሐፍ ቅዱስ የመንግስት ሥራ ምን እንደሆነ ሲናገር ጻድቅ ውጤታማ ወይም ምርታማ መሆን እንዲችል የሕግ ከለላ መስጠት ነው። ይህን በሮሜ 13:3-4 እና በአንደኛ ጢሞቴዎስ 2:1-2 ላይ ተጽፎ ይገኛል። እግዚአብሔር ከመንግስት የቅጥር ሁኔታን ሳንጠብቅ ምርታማ በምንሆንበት ሁኔታ ውስጥ ራሳችንን ማስገባታችንን ይጠብቃል። ወንጀለኛው ለባህሪው ማህበረሰቡን ተጠያቂ ያደርጋል። ግብረ ሰዶማውያን አግባብ ላልሆነው ድርጊታቸው ሆርሞኖቻቸውን ተጠያቂ ያደርጋሉ። ሌሎች በሀገራቸው ላለው ሙስና ዝቅጠት ወኪሎቻቸውን ተጠያቂ ያደርጋሉ። ነገር ግን በዲሞክራቲክ ሪፐብሊክ ውስጥ መሪዎች በሙስና ቢዘፈቁ ህዝቦች እነሱን በመምረጣቸው ጥፋተኞች ናቸው። መዘዙ የእኛ ውጤት ነው። መሪዎቻችንን በመክሰስ በኩል የተካንን ነን። መሪያችሁ እውር ከሆነ ጭቃ ያለበት ጉድጓድ ውስጥ ወድቃችሁ ለምን ወደዚህ መራኸኝ አትበሉ። መሪያችሁ እየመራችሁ ባለበት ትክክለኛ ባልሆነ መንገድ፣ ባልሆነ አካሄድ አትከተሉት። እርሱን መከተል አቁሙ። ብዙ ሰዎች ክርስቲያኖች ግብዞች ሲሆኑ ስላየን ክርስቲያን መሆን አንፈልግም ይላሉ። ስለዚህ ኃጢአተኛው ለመጥፋቱ ግብዝ የሆነውን ሰባኪ ተጠያቂ ያደርጋል። ነገር ግን ግብዝ በሆነ ሰባኪ አማካኝነት ሲኦል መግባትን ማላከክ በእግዚአብሔር ዘንድ ኃላፊነት የማይሰማው ቂልነት ነው። ምክንያቱም እግዚአብሔር ግብዝ ሰባኪን እንድትከተል አልነገረህም። እንድትከተል የነገረህ ኢየሱስን ነው።
እርሱን ለመከተል ኃላፊነት መውሰድ አለብህ። ለራሳችን ሕይወት ኃላፊነት እንውሰድ። 21ኛው ክፍለ ዘመን ለአማኞችና ለሰው ልጆች በአጠቃላይ የኃላፊነት ድርሻን መወጣት ያለብን አዲስ የንጋት ቀን ነው። ብዙዎች በካሪዝማቲኮች የእምነት ስብከት የተነሳ ሰነፎች ሆነዋል። ምክንያቱም የሆነ ጸሎት ብንጸልይ እግዚአብሔር ያላንዳች ቅድመ ሁኔታ ከኛ የሚፈለገው ኃላፊነት ብንወጣም ባንወጣም ጸሎታችንን መመለስ አለበት የሚል አመለካከት አላቸው። የፍቺ ቁጥር ከቁጥጥር ውጪ የሆነ ባለበት በዚህ ጊዜ አንዳንዶች ቤተክርስቲያን መሄዳቸውና አስራታቸውን መክፈላቸው ብቻ ባለጠጋ እንደሚያደርጋቸው ይነገራቸዋል። ነገር ግን ብዙዎች በቤታቸውና በሥራ ቦታቸው ያለውን ነገር በማያስተዳድሩበት ሁኔታ እግዚአብሔር ቁጭ ብለው ወንበር የሚያሞቁ ክርስቲያኖችን ባለጠጋ አያደርግም። እግዚአብሔር የሃይማኖት ፍክክር ውስጥ የሚገኙ ሰዎችን የሚሸልምበት ጨዋታ ውስጥ አይደለም። እግዚአብሔር እንዲህ እያለ ነው። ኃላፊነት የጎደለው አካሄድ ትልቁ የነጻነት ጠላት ነው። ኃላፊነት ይሰማችሁ። ወንዶች በቤት ውስጥ ትክክለኛ ስፍራችሁን ያዙ። በእኔ ድርጅታዊ መዋቅር መሰረት ከሚስቶቻችሁ ጋር የተሰጣችሁን ነገር በእኩል ደረጃ አስተዳድሩ። ቤተሰባችሁን በቃሌ መሰረት አቀናብሩና ይህን እንደ ሞዴል አድርጋችሁ በምድር ሁሉ አብዙት። ባለፉት ጊዜያት የተከሰቱት ምንም አይነት ነገሮች ቢሆኑ እንኳን ለመጪው ጊዜ ግን አሁን ኃላፊነት መውሰድ እንችላለን። ድሃ፣ ጥቁር፣ ነጭ፣ ሀብታም፣ ህንድ ወይም የትኛውም ስፍራ ላይ ብንሆን እግዚአብሔር ለሁላችንም ስርዓቱን፣ ባለስልጣናትን፣ ቤተሰቦቻችሁን፣ መጋቢዎቻችሁን፣ ያለፈውን ጊዜያችሁን መወንጀል ትታችሁ ኃላፊነት የምትወስዱበት አዲስ ወቅት ነው። ይህ የእኔ ፈቃድ ስለሆነ ድርጊቶቻችሁን ሁሉ አቀናብራችሁ ኃላፊነት የሚሰማው ስራ አስኪያጆች ሁኑ ይላል። ያለፈው ጊዜ መለወጥ ባንችልም የመጪውን ጊዜ ጥራት ግን መወሰን እንችላለን። የተወለድንበትን የቤተሰብ ሁኔታ ላንወደው እንችላለን። ልጆቻችንን የምናሳድግበት የቤተሰብ ሁኔታ ግን መወሰን እንችላለን። ሁልጊዜም እኛ ኃላፊነት የሚሰማውን ምርጫ ማድረግ አለብን። የእግዚአብሔርን መንገድ ለመታዘዝ ስንመርጥና በምድር ለመብዛትና ምድርን ለመሙላት በልባችን ያስቀመጥነውን መዳን በማወቅ ስንታዘዝ እርሱም ያግዘናል። የጭቆና መንፈስ ኃላፊነት የጎደለውን መንፈስ ያመጣል። ነጻነት ኃላፊነትን መውሰድ ይጠይቃል። እውነተኛ ሕይወት ማለት በነጻነት ውስጥ ያለን መርህ መገንዘብና ኃላፊነት የጎደለው የሥራ አመራር የሚያስከፍለውን ዋጋ ማወቅ ነው። በሚቀጥሉት ጥቂት ምዕራፎች ከእግዚአብሔር እይታ አንጻር ነጻነትና ከባርነት መውጣት ያላቸውን ልዩነት ለማወቅ ወደ እስራኤላውያን የምድረ በዳ ጉዞ መለስ ብለን እንመለከታለን። እግዚአብሔር በሕይወታችን የሰጠንን ነጻነት በሚገባ መጠቀማችን ምን ያህል አስፈላጊ እንደሆነ ለማወቅ ቀረብ ብለን እንመለከተዋለን። ዛሬ ከመቼውም ጊዜ ይልቅ አሁን ስላለንበት ሁኔታ ትናንትናን በመኮነን የተካንበት ዘመን ነው። የነጻነት መርሆዎች የምዕራፍ 3 ማጠቃለያ። ኃላፊነት የጎደለው አካሄድ የነጻነት ደመኛ ጠላት ነው። አንደኛ፣ መላው ዓለም በሰው ልጆች ኃላፊነት የጎደለው አካሄድ እየተሰቃየ ነው። ሁለተኛ፣ ስራ እርግማን አይደለም። ሶስተኛ፣ በኃላፊነት የተሰጣችሁን አቅርቦተ ቁስ ማብዛት ትክክለኛ ስራ አመራር ነው። አራተኛ፣ ሰዎችን ድሆች አድርጎ ለማቆየት ጥሩ መንገድ ያመረቱትን ነገር እንዳያባዙት በማድረግ ፍሬያማነታቸውን ወይም ምርታማነታቸውን መከልከል ነው። አምስት፣ ወንዶች የተሰጣቸውን ድርሻ በሚገባ አለማስተዳደራቸው የቤተሰብ ቀውስ መንስኤ ነው። ስድስተኛ፣ ዛሬ ከመቼውም ጊዜ ይልቅ አሁን ላለንበት ሁኔታ ትናንትን በመኮነን የተካንበት ዘመን ነው። ሰባተኛ፣ ኃላፊነት የጎደለው አካሄድ የነጻነት ደመኛ ጠላት ነው። ምዕራፍ 3 በዚሁ ይጠቃልላል። አብራችሁን ስለቆያችሁ እናመሰግናለን። ምዕራፍ 1ን፣ ምዕራፍ 2ን ወይም ደግሞ ክፍል 1ን፣ ክፍል 2ን ፈልጋችሁ እንድታድምጡ እንጋብዛችኋለን። ቴድኤል ቲዩብ ክፍል 4ን በቅርቡ ይዘንላችሁ እስከምንመለስ ድረስ ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። እናመሰግናለን። ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ፣ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።